ግዴታዬን እወጣለሁ።
ሰላም ተመልካቾቻችን፣ ሳምንታዊ የገቢያችን መሰናዶ ተጀምሯል። ከዚህ ሰዓት ጀምሮ እንግዲህ በአማራ ክልል ኢኮኖሚው እያመነጨው ያለው ገቢ እንዴት እየተሰበሰበ ነው የሚለውን እና ተያያዥ ሌሎች ግብርን የተመለከቱ ሀሳቦችን የምናነሳ ይሆናል። ለዛሬ እንግዳችን ሁነው ደግሞ ከኛ ጋር ቆይታ የሚያደርጉት አቶ ፍቅረ ማርያም ደጀኔ ናቸው። በአማራ ክልል ገቢዎች ቢሮ ምክትል ቢሮ ኃላፊ ናቸው። ከእሳቸው ጋር የሚኖረንን ቆይታ እንድትከታተሉ ከወዲሁ ጋበዝኩ። እስከ ዳር ጥላሁን አብሬያችሁ ቆይታ የማደርግ ይሆናል። እንግዳችን ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም እጅግ አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁኝ።
አሁን ላይ በአማራ ክልልስ ኢኮኖሚው የሚያመነጨው ገቢ ምን ያክል እየተሰበሰበ ነው?
ኢኮኖሚ የሚያመነጨው ብለን ስንነሳ ለምሳሌ አማራ ክልል ላይ አሁን በአሁኑ ወቅት የምናያቸው የልማት እንቅስቃሴዎች አሉ። እነዚህ የልማት እንቅስቃሴዎች አጠቃላይ የክልሉን ምርት ያሳድጋሉ። በክልሉ ይህን ያክል ምርት አለ እንላለን። ከዚህ ምርት ግን የምናገኘው የታክስ መጠን ምን ያክል ነው ብለን እናሰላለን። ይህም በምንልበት ሰዓት ላይ ክልሉ እንደ ክልል ከሚሰበሰበው ወይም ደግሞ ክልል ውስጥ ካለው የንግድ እንቅስቃሴውን ስንመለከት፣ የገበያውን ሁኔታ ስንመለከት ከዛ ላይ የምናገኘውን ገቢ ወስደን ካየነው እጅግ በጣም አነስተኛ ነው ብሎ መውሰድ ይቻላል። ይሄ ጥናት ይፈልጋል። በነገራችን ላይ በራሱን ችሎ ጥናት ይፈልጋል። አጥኚዎች የሚያስቀምጡት ሀሳብ ይኖራል ብለን እንጠብቃለን። እንደ ጥቅል ግን ክልሉ አሁን ካለበት real situation ተነስተን እንደ ሀገር ለምሳሌ ምስራቅ የ Sub-Saharan ወይም የ Sub-Saharan countries ብለን የምንጠራቸው አካባቢዎች ላይ 12 13% ነው አጠቃላይ ምርታቸውን የሚሸፍኑት በገቢ። እንደ ኢትዮጵያ መተን ካየን 7 8% አካባቢ ይሆናል ከጠቅላላ ምርቱ የሚሰበሰበው የግብር መጠን ማለት ነው። እንደ አማራ ክልል ወስደን ካየን ግን 2.3 ከ2.5 እስከ 3% ነው። ስለዚህ እጅግ በጣም ዝቅተኛ ደረጃ ላይ ነው ያለው ማለት ነው ኢኮኖሚ የሚያመነጨውን ገቢ ከመሰብሰብ አንጻር።
የትኛው የገበያ ርስት ላይ ውጤታማ የግብር አሰባሰብ አለ፣ የትኞቹ ላይ ችግር አለ የሚሉትን ሀሳቦች እንያቸው። ደግሞ
ለምሳሌ ቀጥታ ታክስ ብለን የምንጠራው ሰዎች በሚያገኙት ገቢ ላይ በቀጥታ የምንጥለው ነው። ይሄ በነገራችን ይሄ እንዲያድግ አይፈቀድም ወይም አይፈለግም። የተለያዩ ሀገራት ጥናትም የሚያሳየው በስፋት ያደግ ተብሎ የሚታሰበው ከእለት የእለት የፍጆታ ስርዓት ወይም ደግሞ የግብይት ስርዓት የሚሰበሰበው የፍጆታ ታክስ እሱ ነው ማደግ አለበት ብለን የምንጠራው፣ indirect tax ብለን የምንሰራው ለምሳሌ ተጨማሪ እሴት ታክስ፣ turnover tax፣ excise tax፣ የቴምብር ቀረጥ ወዘተርፈ ብለን የምንጠራቸው የገበያ ርዕሶች አሉ። እዚህ ጋር ከነዚህ የምንሰበስበው ማደግ አለበት። In practice ግን እዚህ ጋር መተን ስንመለከተው ለምሳሌ አሁን ባለንበት በቀጥታ ሄደን ብናይ ከመንግስት ሰራተኛው የሚሰበሰበው ደሞዝ ወደ 70.90% ያሳያል። በዛው ተጨማሪ ሄደን የተጨማሪ እሴት ታክስን ብንመለከት 55.3% ያሳያል። በእቅድነት የያዝነውም ቁጥር ሁለቱም ብናነጻጽረው የሰማይና የመሬት ልዩነት አላቸው። ለምሳሌ ቀጥታ ከሆነ ታክስ እንደ እቅድ የያዝነው 29.8 ቢሊዮን ብር ነው ቀጥታ ታክስ ላይ። ቀጥታ ያልሆነ ታክስ ላይ የያዝነው ስንት ነው? 24.2 ቢሊዮን ብር ነው። ሁለቱ ልዩነቱን አየን አይደል? በአሰባሰብ ደግሞ ሄደን ካየነው በጥቅል ቀጥታ ታክስ 57.21% ተሰብስቧል። ቀጥታ ታክስ ያልሆነው 49.4% ተሰብስቧል። ቅድም ስናነሳት የነበረችው ይቺ የታክስ ያልሆነ ገቢ ብለን ያቀድናት 2.03% ናት በእቅድ ረገድ ያለችው። የመንግስት አገልግሎት ብለን ያልናት እሷም ወደ 33% ነው ተፈጸመች ብለን የምናስበው። በዋናነት ማድረግ ካለበት ያን ክልሉን ወይም ደግሞ ዘላቂያዊ እድገትን እናምጣ ብለን የምናስብ ከሆነ የ indirect ታክሱ ወይም ደግሞ ቀጥታ ታክስ ያልሆኑት ገቢዎች ሊያድግ ይገባ ነበር። እዚህ ጋር ግን በተጨባጭ የምንመለከተው ዝቅተኛ አፈጻጸም እንዳለው ያመለክታል። ይሄ ከብዙ ነገር ሊመነጭ ይችላል። ለምሳሌ እዚህ ዓመት ግብይት ብንመለከት የሸቀጥ ዝውውሩን ወደ ክልሉ ያለውን ስንመለከት እጅግ አነስተኛ ነው። ከክልሎች ከትልልቅ ከተሞች በዙሪያቸው ወዳሉ ወረዳ፣ ከተማ አስተዳደር የሚሄደው የሸቀጥ ዝውውር አነስተኛ ነው። ከመሀል የምናመጣው actually እኛ በቀጥታ import የምናደርግበት ደረቅ ወደብ የለንም። ከመሀል ከአዲስ አበባ ነው የምናመጣው አብዛኞቹን ሸቀጦቻችንን። ከዛም ወደ እዚህ ማምጣት እንትኑ ያነሰ በመሆኑ አመላካች ነው። Trend ኡን ግን ሄደን ካየነው፣ ልምዱን ሄደን ካየነው አሁንም የቀጥታ ያልሆነው ታክስ ነው ዝቅተኛ ሆኖ የምናገኘው። ያለፉትን አመታቶችም ሄደን ብንመለከተው ግን በቀጣይ ተረባርበን ተጋግዘን ከሰራን በዚህ ዘርፍ ላይ ያለው ሊያድግ ይገባል፣ ሊለወጥ ይገባል የሚል ጠቅለል ያለ ሀሳብ ነው ያለኝ።
የቅሬታ አፈታቱ ምን ይመስላል? ሰው ይግባኝ ያመጣል፣ እንዴት እየተፈታ ነው የሚለውን እስኪ ደግሞ እንመልከተው።
አሁን እዚህ ላይ በቀጥታ ከመግባታችን በፊት በ2016 ከሌሎች አመታት በተለይም ከ2009 ወደዚህ ካለው አመት ሰፋ ያለ ቁጥር ቅሬታ ቀርቦበታል። ይህም የሆነበት መሰረታዊ ምክንያቱ ምንድን ነው? በ2017 በጀት በ15 በጀት አመት መጨረሻ ላይ ወደ 351782 የሚሆኑ ግብር ከፋዮችን ያጠናንበት ሁኔታ ነው ያለው። ከዚህ ውስጥ 232729 የሚሆኑት የተወሰነባቸውን ግብር አጠቃለው ከፍለዋል። ይህንንም ስንል እንግዲህ ቅሬታ ይግባኝ ያቀረቡ ይኖራሉ። ከነሱም ውስጥ መልስ እንዳገኙ ሄደ ይከፈላሉ። እንደ ክልል ግን ዘንድሮ በዚህ አመት ወስደን ካየን ቅሬታ ወደ 128561 የሚሆን ግብር ከፋይ አቅርቧል። ቅድም እንዳነሳሁት ይህ ቁጥር ከፍ ያለ ቁጥር ነው። ምክንያቱ ደግሞ 2015 በጀት አመት መጨረሻ ላይ የተጠናው የቁርጥ ግብር ጥናት አንድም የሰው ልጆች ያጠኑት ጥናት ነው። ሰው ደግሞ በባህሪው ሙሉ አይን አይኖረንም። አንዱ ላይ ያየነው እና ሌላው ላይ የምናየው እኩል እይታ አይኖርም፣ መዛባት ይኖራል። ይህን ተከትሎ ግብር ከፋዮቻችን ቅሬታ አቅርበዋል። እንኳን ደህና መጣችሁ ብለን በአግባቡ ቅሬታቸውን ተቀብለን፣ ነገር ግን የቀረበው ቅሬታ ሁሉም ትክክል፣ ሁሉም አግባብ ያለው ቅሬታ ነው ብለን አንወስድም። ማቅረቡ ግን መብት ስለሆነ ትክክል ነው ብለን እንወስዳለን። ለምሳሌ ከቀረበው 128561 ግብር ከፋዮች ውስጥ 440 የሚሆኑትን አይ ይዛችሁት የመጣችሁት ውሸት ነው፣ የእናንተን እንቅስቃሴ አይገልጽም፣ የእናንተ ትክክለኛው እንቅስቃሴ ከፍ ያለ ነው ተብሎ በጭማሪ የተጠና መሆኑን ያመለክተናል። 67604 የሚሆኑት ደግሞ ያመጣችሁት ቅሬታ ትክክል አይደለም፣ የተጠናው ጥናት ፍትሐዊና ትክክለኛ ነው፣ ካቻ ድርጅቶቻችሁ ከእናንተ የንግድ እንቅስቃሴ አንጻር ተገቢ ነው ተብሎ ጸንቷል። 54696 የሚሆኑት ደግሞ ያቀረባችሁት ቅሬታ ትክክል ነው፣ ሊታይላችሁ ይገባል ተብሎ የተቀነሰበት ሁኔታ አለ። ከዚህም እንግዲህ ወደ 127740 የሚሆኑ ግብር ከፋዮች የቅሬታ መልስ ያገኙበት ሁኔታ ነው ያለው። ይግባኝን በሚመለከት ይሄ በተቋሙ ባለሙያዎች የሚታይ ነው። ይግባኝን ወስደን ካየን አሁን ሰው መቶ እንግዲህ ወደ 67604 የሚሆኑት ጸና ብለን እናስብና ከነዚህ ውስጥ አሁንም ሳቲስፋይ አይደለንም አልረካንም ብለው ይግባኝ ይጠይቃሉ። Even የተቀነሰላቸውም አሁንም ተጨማሪ ሊቀነስልን ይገባል ብለው የጨመርንባቸው ተጨምሮም ትክክል አይደለም ጭማሪ ብለው ቅሬታ ይግባኝ ሊያቀርቡ ይችላሉ። እዚህም ላይ ወደ 38432 የሚሆኑ ግብር ከፋዮች የይግባኝ ጥያቄ አቅርበዋል። ይህ ይግባኝ ከተቋሙ ውጭ በሆኑ ገለልተኛ አካላት የሚታይ ስርዓት ነው። ከዚህም ውስጥ 236 የሚሆኑትን የይግባኝ ኮሚቴው በመጨመር ወስኗል። ያቀረባችሁት ጥናት አጥኚ ኮሚቴው ያየበት፣ ቅሬታ ሰሚ ኮሚቴ ያየበት ትክክል አይደለም፣ የእናንተ ከፍ ብሎ ነው መጠናት ያለበት ብሎ ጨምሮ አጥንቷል። 16672 የሚሆኑትን የቅሬታ ኮሚቴ ያየበት ትክክል ነው፣ ጥናቱም የተጠናበት አግባብ ትክክል ነው ብሎ አጽንቷል። 14107 ለሚሆኑት ደግሞ ያቀረባችሁ ጥያቄ ተገቢ ነው፣ ፍትሃዊ ነው፣ አግባብ ነው ተብሎ ተቀንሶላቸዋል። አሁን እዚህ ጋር ማስተላለፍ የፈለግኩት መልእክት ምንድን ነው? ግብር ከፋዎች አብዛኛው እንዲህ አሁን ወደ 100,000 አካባቢ የሚሆን አለ፣ ውሳኔ ያልደረሰው ይሆናል ያልመጣም ወዝ ብለን የምናስበው ምክንያቱም የተወሰነውና ያለውን ቁጥር ስለሚለያይ ማለት ነው። እነዚህ ግብር ከፋዎች መምጣት አለባቸው፣ ልናዳምጣቸው ይገባል። ውሳኔውን ይዘውት ከሚቀመጡ ይልቅ አንድ ይሄ ውሳኔ ተፈጻሚነት ይኖረዋል፣ በየትኛውም ሁኔታ በሕግ አስገዳጅነት ይፈጸማል። ምናልባት ግን ውሳኔያችን ተሳስተን ከሆነ እንድናይ እንድናርም ወይ ቅሬታ ማቅረብ አለባቸው ወይ ይግባኝ መጠየቅ አለባቸው። ካለመጠየቅ መጠየቅ ለምላሽ ለመስጠት እድል በር ይከፍታል። ሌላኛው የሰውት የተቀመጡት ይዘውት የጠፉት ውሳኔ ወረቀታቸውን ያልወሰዱት ግን በየትኛውም አጋጣሚ ይሁን በየትኛውም ሁኔታ ላይ እነዚህ ከፍለው እንደጨረሱ ሕጉ በሚፈቅደው የአስተዳደር አዋጁ በሚፈቅደው መሰረት ሀብት ንብረታቸውን አስከብረሽ ልታስከፍይ ትችያለሽ። ወይም ደግሞ የትኛው ነው ሰርተው እንዲከፍሉ ልታደርጊ ትችያለሽ። የሚወሰን አግባብ ወስኖ እንዲከፈል ይደረጋል። አሁንም ወደ ተቋማችን ቢመጡ ብዙ አማራጮች አሉ። አንድ ጊዜ መክፈል አይችልም ሰው፣ ምክንያቱም 2016 እያሳለፍን ያለነውን ሁኔታ ስለምናውቀው የሸቀጥ፣ የሰው ዝውውሩ አነስተኛ ነው። ስለዚህ ይሄ ዝውውር አነስተኛ ሆነ ማለት የንግድ ስርዓቱ በዛው ልክ ይገለጻል ማለት ነው። So ምንድነው የሚሆነው? የመክፈያ ጊዜ እንሰጣለን። ሰፋ አድርገን በወራቶች የሚቆጠር 3-4 ጊዜ እየቆራረጠ እንዲከፍል እድል እንሰጣለን። ስለዚህ ከመቀመጥ ይልቅ፣ ይዞ ከማስቀመጥ ይልቅ ብቅ ብለው እንደ ተቋም ብንነጋገር ብዙ የመፍትሄ አማራጮች ስላሉ እድሉን እንዲጠቀሙ ነው እዚህ ጋር ማለት የምፈልገው።
ከዚህ በፊት የግብር ከፋዮችን በባህሪና በስጋት ለይታችኋልና ይሄ ነገር ፋይዳው ምንድን ነው? ይሄ ከተለየ በኋላ ደግሞ ያመጣው ተጨባጭ ለውጥ አለ?
ጥሩ። በየአመቱ ግብር ከፋዮቻችንን በባህሪና በስጋት እንፈርጃለን። በባህሪና በስጋት የምንፈርጀው ለምንድን ነው ብለን ከተነሳን የመጀመሪያው ግብር ከፋዮቻችንን ማንነታቸውን አውቀን ለመከታተል እንዲመቸን ነው። በባህሪ የምንፈርጃቸው የደረጃ ሀና የደረጃ ለ ግብር ከፋዮቻችንን በባህሪያቸው እንፈርጃቸዋለን። ባህሪያቸውን ስንፈርጅ የምናገኛቸው ውጤቶች አሉ። ሕግ አክባሪ ብለን የምንጠራቸው አሉ። ለማክበር የሚጥሩ የማይሳካላቸው አሉ። ለምሳሌ እነዚህን ወስደን ብናይ በቃ በባህሪው እኔ የመንግስት ግብር ለመንግስት መከፈል አለበት ሊል ይችላል። ነገር ግን በአሰራር ዝርክርክነት፣ በእውቀት ማነስ ወዘተርፈ የሚበለሻሹ ነገሮች አሉ። እነዚህ አሁን ይህን ሰው ሙሉ አያደርጉትም። በሶስተኛ category የምናገኛቸው የሚቀላቅሉ አሉ። ለምሳሌ የክትትል ባለሙያዎች እየተከታተሉ ነው ብለው ሲያስቡ፣ ተቋሙ እያየ ነው ብሎ ሲያስብ ህጋዊ መስሎ የሚታያለ። እነዛን ደግሞ ዞር ብለን ስናየው በጓዳ በር የሚያስወጣቸውን ሽንት ስንመለከት ደግሞ ይሄ ትንሽ ወደ ታችኛው ጋደል ያለ ነገር ግን ደግሞ ትንሽዬ ድጋፍ፣ ምክር፣ ክትትል ቢደረግለት ወደ ላይ ሊመጣ የሚችል ግብር ከፋይ ነው። አራተኞቹ ህግ የማያከብሩ አሉ። እነዚህ 24 ሰዓት ተንቀሳቅሰን የህግ ማስከበር ስራ ልንሰራባቸው፣ ኦፕሬሽን ልንሰራባቸው፣ ልንጠይቃቸው፣ የህዝብን አደራ በልታችኋል፣ ያላግባብ አስቀርታችኋል ብለን ልንጠይቃቸው የሚገባ ናቸው ማለት ነው እነዚህ። ስለዚህ በአራቱ ባህሪ መፈረጃችን ለምሳሌ ህግ ያከብራሉ ብለን ያልናቸውን ባሉበት ጤንነታቸው ተጠብቆ እንዲሄዱ ድጋፍ ክትትል እናደርግላቸዋለን። የሚጥሩትን የማይሳካላቸውን የጎደላቸውን እንሞላላቸዋለን። የግብር ትምህርትና ኮሚኒኬሽን ባለሙያዎች አሉን። በእነሱ አማካኝነት ድጋፍ እናደርግላቸዋለን። የሚቀላቅሉት ላይ ሻል የሚሉትን ወደ ግብር ትምህርት እንወስዳቸዋለን። ትንሽ ሸርተት ያሉትን የንቃተ ህግ እንዲሰጣቸው የህግ አቃቢያነ ህግና መርማሪ ፖሊሶች አሉ። በእነሱ አማካኝነት ድጋፍ እንዲደረግላቸው እናደርጋለን። አራተኛ ደረጃ ላይ ያሉትን ለ intelligence ባለሙያዎቻችን እንሰጣለን። ማተቀየረ ምክንያቱም already ፈርጀን ጨርሰናል። ከእነሱ ውስጥ ማን ወጣ ማን ቀረ፣ ማን ወጣ ማን ቀረ ወደ ህግ ማስከበር ስራ ለመግባት ማለት ነውና ለዚህ ክትትል እድል ይፈጥርልናል። ሌላኛው የስጋት ፍረጃ ነው። በስጋት የምንፈርጃቸው ደግሞ የሂሳብ መዝገብ የሚያቀርቡትን ነው። ሀሌታ ሀ ያቀርባል፣ ለ ያቀርባል፣ ሐመሩ ሐ ያቀርባል። የእነዚህ ሰዎች የስጋት ደረጃቸው ምን ላይ ነው? መዝገባቸውን ስንመረምር በምን ሁኔታ ላይ ሆነን የምንመረምረው? አራት አይነት ሂሳብ መዝገብ የመመርመሪያ ወይም በሂሳብ መዝገብን ስንመረምር በአራት መልኩን እንመረምራለን። Desk audit ብለን የምንጠራዋለን። Desk audit ማለት ዝም ብለን ጠረጴዛችን ላይ ቁጭ ብለን የተወሰኑ አየት አየት አድርገን መዝገቡን ይለፍ ብለን የምናሳልፍበት። ሁለተኛው issue audit፣ single issue audit ብለን የምንጠራው ከዛ ውስጥ አንዷን case select እናደርጋትና የተጨማሪ እሴት ታክሱ ሊሆን ይችላል፣ ንግድ ትርፍ ገቢ ግብሩ ሊሆን ይችላል፣ ወይም ደግሞ አንደኛውን part ወስደን መርጠን የምንመረምርበት ይሆናል ማለት ነው። ሶስተኛው comprehensive audit ብለን የምንጠራው ወይም ጥቅል ኦዲት ብለን የምንጠራው ሂሳብ መዝገቡ ያቀረባቸውን አጠቃላይ የወጪና የገቢ ሰነዶች የምንመረምርበት ነው። የመጨረሻው special audit ብለን የምንጠራው ለሕግ ተጠያቂ ለማድረግ የምንመረምርበት ስርዓት ማለት ነው። አሁን እነዚህን ካልን በኋላ ወደ ስጋት ልንመለስ። ለዚህ purpose አሁን ዝቅተኛ ስጋት ላይ ያለ ግብር ከፋይ ወደ comprehensive አልሄድም ማለት ነው፣ ወይም ወደ ዝርዝር ምርመራ አልሄድም። በ desk audit ወይም ደግሞ በ issue audit check አደርገዋለሁ። መካከለኛ ስጋት ያላቸው አሉ። ምናልባት እነዚህ መካከለኛ ስጋት ላይ ያሉትን በቀጥታ desk audit እንኳ ባላደርጋቸው single issue audit ለማድረግ አይከለክለኝም። ከፍተኛ ስጋት ላይ ያሉትንስ አንደኛ ያለምንም ቅድመ ሁኔታ comprehensive ነው የምንመረምረው። ሙሉ document ኣቸውን በዝርዝር እንመረምራለን። ትንሽ የወንጀል ሽታ ካለንበት ደግሞ በወንጀል case investigate እንዲደረግበት እናደርጋለን። ስለዚህ የባህሪና የስጋት ፍረጃዎቻችን ይህንን ነው የሚመስሉት።
ተመልካቾቻችን፣ እየተከታተላችሁ የምትገኙት የገቢያችን ዝግጅትን ነው።
ዛሬ እንግዲህ በገበያችን ወደ እናንተ እያደረስን የምንገኘው በአማራ ክልል ኢኮኖሚው እያመነጨው ያለው ገቢ እንዴት እየተሰበሰበ ነው በ2016 ዓ.ም እንዲሁም ደግሞ ከግብር ጋር ተያይዞ የሚነሱ ሀሳቦችን ነው እያነሳን የምንገኘው። እንግዳችን ደግሞ አቶ ፍቅረ ማርያም ደጀኔ ናቸው። በአማራ ክልል ገቢዎች ቢሮ ምክትል ቢሮ ኃላፊ ናቸው። ከእሳቸው ጋር የሚኖረን ቆይታ ይቀጥላል። አሁን የግብር ኦዲት እንደምትሰሩ ሀሳቦችን እያነሳህልኝ ነበርና ምናልባት ይሄ የግብር ኦዲት መስራት የኢኮኖሚ የሚያመነጨውን ገቢ በመሰብሰብ ረገድ ምን ውጤት አምጥቷል?
ግብር ከፋዎች ያው ሂሳብ መዝገብ ማቅረብ አለባቸው። ከምንም በፊት ከዚህ ከግምት የታክስ ስሌት ለመውጣት የግምት ታክስ ስሌት ለሁለቱም ጠቃሚ አይደለም። መንግስትንም ይጎዳል፣ ግብር ከፋውንም ይጎዳል። በግምት የተደረጉ ነገሮች ሁሉ የሚመጡ ውጤቶች ግምታዊ ናቸው። ሁለት ያጠፋሉ፣ መንግስትን ያጠፋሉ፣ ያለ አግባብ ቅናሽ እናደርግና ግብር ከፋውን ያጠፋሉ፣ ያለ አግባብ እንጭንበትና። ስለዚህ ሊሆን የሚገባው ሂሳብ መዝገቡን የሚያቀርብልን እስከሆነ ሂሳብ መዝገቡን የሚያቀርብልን ከሆነ ትክክለኛ ገቢ ይሄ ነው፣ ያወጣሁት ወጪ ይሄ ነው፣ የተጣራ ትርፍ ይሄው፣ ከዚህ ላይ ግብር አስላ ብሎ ያመጣልናል። እዚች ላይ እንቆምና አሁን በተለይም አሁን ገቢም ይደበቃል። በነገራችን ላይ አንዳንዴ ወጪ ማጋነን ብቻ አይደለም። የኛ ግብር ከፋይ የዋህ ነው፣ ያልተገባ ምክር ይቀበላል። ግብር መክፈል የስልጣኔ መለኪያ ነው፣ ኩሩ ዜግነት ነው። አንዳንድ አይመክሩ መካሪዎች ግን ይህንን እኮ ግብር እንዴት ትከፍላለህ? ሰርቶ ያገኘው ገቢ ነው አቅርቧል። ነገር ግን ምን ይባላል? እንዴት ይህን ሁሉ ትከፍላለህ? ይህን ሁሉ ከምትከፍል ለምን ይህን ወጪ አታስይዝም ብለው ያመጣሉ። ያልተገባ ወጪ እንዲያዝ ይደረጋል። የውሸት ወጪ ስለሆነ እናገኘዋለን። Triangulate ሲደረግ ይገኛል። የውሸት ወጪ ነው። የእውነት ወጪ ግን ከሆነ በየትኛውም parameter ብንሄድ አይወድቅም። ስለዚህ ሀሰተኛ ደረሰኝ እንዲቀርብ ያደርጋሉ። ደረሰኝ ገዝተው ያላወጡትን ወጪ እንዲቀርብ ይደረጋል። እዚህ ጋር አብረው የነጭ ወረቀት የግዢ ደረሰኝ እንዲቀርብ ይደረጋል። ይሄ በሚሆንበት ሰዓት ላይ ባልተጠበቀ መልኩ ግብር ከፋው ላይ የሌለ ጫና ይዞ ይመጣል። በትክክለኛ ሄዶ ሊመጣ ከሚችለው በላይ ይዞ ይመጣል። እንደው ዝም ብለን እንደ ተጨባጭ እናንሳ። ለምሳሌ እንደ ክልል ስናስብ ከእያንዳንዱ መዝገብ በልዩነት በ average 81,137 ብር እናገኛለን። ወደ 12,099 ሂሳብ መዝገቦችን መርምረናል። ወደ 1 ቢሊዮን 128 ሚሊዮን 072,226 ብር አግኝተናል በግኝት። Per መዝገብ ይሄንን check ካደረግነው ወደ 117,214 ብር አግኝተናል በአንድ መዝገብ። ለምሳሌ ገቢውን የሆነ ወር ላይ አመነጭ ይልና ወጪውን የሆነ ወር ላይ ይዞት ይመጣል። የዛን ዘመን ገቢ ለማመንጨት እዚህ ዘመን ላይ ወጪውን አወጣሁት ብሎ ይዞ ይመጣል። አይሆንማ። እነዚህ ውሸቶች ስለሆኑ አሁን አይመጡም፣ አይጣጣሙም። ይህን ተከትሎ ደግሞ ግን አንዳንዴ በትክክልም ደግሞ ህጋዊ ደረሰኝ የሚመስል አቅርበው የሚሸወዱ ግብር ከፋዮች አሉ፣ በደንብ የምናውቃቸው። ቁጭ ብሎ ሀሰተኛ ደረሰኝ እያመረቱ የሚሸጡ ሰዎች እንዳሉ እናውቃለን። እነዚህንም ሁለቱን በዛኛው ጫፍ ይህን የሚያጭበረብረውንም በዚህኛው ጫፍ የሚጭበረበሩትንም እንደ ክልል እየሳብን እያቻቻልን የምንሄድበት ስርዓት ነው ያለው ለማለት ፈልጌ ነው።
ግብር የሚያጭበረብሩ ግብር ከፋዮች በእናንተ ግምገማ መነሻ ምክንያታቸው ምንድን ነው?
ይህ እንግዲህ ምንም ብዙ ርቀት ባንሄድ ብዙ ትንታኔ ባናስቀምጠው የመጀመሪያው ራስ ወዳድነት፣ በጣም ስግብግብነት ነው። ሌላ ቃል ስለሌለኝ ነው። እኔ አንድ ሰው ግዢ ፈጸመ። ግዢ ሲፈጽም እባክህን ይህንን እስክሪብቶ በ10 ብር ሲሸጥልኝ 1 ብር ከ50 ሳንቲም ተጨማሪ እሴት ታክስ አለበት። እሱ ሲገዛ 1 ብር ተጨማሪ እሴት ታክስ የሆነ ክልል ላይ ከፍሏል። ከዛ ውስጥ 50 ሳንቲሟን ለአማራ ክልል አድርስልኝ ነው concept ኡ። ሰውየው ምን ያደርጋል? 1 ብር ከ50ውን ቅርጥፍ ያደርጋል። ለምሳሌ ይህንን እስክሪብቶ 10 ብር net ቢሸጥ ያዋጣዋል፣ እስከ ትርፉ ይዞ ማለት ነው። ተጨማሪ 1 ብር ከ50 ሰጠ ነው። ያለ አግባብ ማግበስበስ ተለመደ። ደረሰኝ ባለመቁረጡ እኔም አንቺም የምንከፍለው ተጨማሪ ገንዘብ ወደ ሰውየው ኪስ ነው የሚቀረው። ያ በመሆኑ ግብር እንዲጭበረበር ያለ አግባብ እንዲሰወር ምክንያት ሆኗል ማለት ነው።
ተጨማሪ እሴት ታክስን በመሰብሰብ ረገድ እንደ ክልል ውጤታማ ነን ብላችሁ ታስባላችሁ?
ዝቅተኛ ነን።
በጣም ዝቅተኛ ነው ክልሉ በተጨማሪ እሴት ታክስ አሰባሰብ። ተጨማሪ እሴት ታክስ ብቻ ሳይሆን turnover tax ንም ጨምረን ማለት ነው። እንደ ክልል እስከምን ድረስ ወስነን ነበረ? ለምሳሌ ግብር ከፋው ግብይት ሲፈጽም ደረሰኝ አላገኘም። እንደማያገኙ እናውቃለን አንዳንዶቹ። አንዳንዱ ደግሞ የ profit margin ኑን ማስፋት ስለሚፈልግ ደረሰኝ ካለው ይልቅ ደረሰኝ ከሌለው ገዝቶ ይመጣል። ደረሰኝ ያለው ሰው የሚሸጥበት ዋጋና ደረሰኝ የሌለው ሰው የሚሸጠው ዋጋ እኩል ስላልሆነ አሁን የኛ ግብር ከፋዎች ድፍን አድርገው አይ እዚህ ቦታ ላይ ደረሰኝ ስለማይሰጥ እኛ ግብይታችንን ያለ ደረሰኝ ይዘን የመጣን ያለ ደረሰኝ እንሽጥ ይላሉ። Somewhere የተባለው ክልል ላይ ተሄዶ check ሲደረግ እኔ ችግር የለብኝም ደረሰኝ የሚሰጡ ነጋዴዎች አሉ፣ ይምጡና ከነሱ ይግዙ፣ አከፋፋዮች አሉ፣ ከነሱ ይግዙ። እዛ ሄደሽ ስታይ እነሱ የሚሸጡበት ዋጋ እዚህ ክልል ከደረሰ በኋላ ሊሸጥበት የሚችለውን ስናስበው አይሆንም። ስለዚህ ወዴት ይመጣል? ዝቅ ባለ ዋጋ ወደሚሸጥልን እንሄዳለን። እርግጥ ነው ያም ሰውዬ ደግሞ የኛው አይነት ባህሪ ያለው ስለሆነ ደረሰኝ አይሰጥም። ስለዚህ ምን ይሆናል? ያለ ደረሰኝ ይመጣል። ከዛ ምን አሰብን? እንደ ክልል ተነጋገረን። At least የ profit margin cost የምንለው አለ። Cost ኡን እንደ ክልል የመግዣ ዋጋውን ከመሸጫ ዋጋው ላይ እየተነሳን እንስራላቸው። ለምሳሌ 100% ሽያጭ ሆነ አይደለ? ሰውየው 100% ሽያጭ ይዞ መጣ። የግዢ ደረሰኝ የለውም። ስለዚህ ምን እናደርግለታለን? Okay የዚህ እቃ ይህን ያህል percent ኡ የእቃው የመግዣ ዋጋ ነው፣ አለቀ። እሱን ስትቀንሺ finally ምን ላይ ትደርሻለሽ? ያልተጣራ ትርፍ እናገኛለን። ያልተጣራ ትርፍ ላይ ሌሎች አስተዳደራዊ ወጪዎች አሉት ይህ ሰውዬ። እሱን ስንደምርና ስንቀንስለት የተጣራ ትርፍ የምንለው ላይ እንደርሳለን። አሁን እሱን ምን አያስጨንቀውም። ደረሰኝ ሰጠኝ አልሰጠኝ፣ አመጣሁ አላመጣሁ መጨነቅ ሊጨነቅ አይገባውም። ሽያጩን ብቻ በምን ይሽጥ? በደረሰኝ ይሽጥ። አሁን በተጠቃሚው ነው የሚወሰነው። ተጠቃሚው ቫቱን ሲጨምር መክፈል ይችላል አይችልም? ቫቱን ጨምሮ መክፈል ከቻለ ምቀኝነት ይሆናል አለመሰብሰብ። ለምሳሌ 1000 ብር የሚሸጥበት ቤት 1150 ብር ቫቱን ሲጨምር ሆኖ ሰው ገብቶ መጠቀም ከቻለ 1150 ብር የመክፈል አቅም ካለውና ከከፈለ 1150 ብሩ ለመንግስት አላስገባም ብሎ መንፈግ ካልሆነ በስተቀር ደረሰኝ ስላላገኘው ተጨማሪ እሴት ታክስ አልቆርጥም የሚለው ነውር ነው። ባልተገባ መንገድ ደረሰኝ የሚባል ማሽን እጁ ላይ ይዞ እየቆረጠ 15% ወደ ግል ኪሱ እየደለበ ነው ያለው፣ ወደ ግል ኪሱ እያስቀረ ነው ያለው።
ተጨማሪ እሴት ታክስን በውጤታማነት ለመሰብሰብ ከግብር ከፋዩ ከተጠቃሚው ምን ይጠበቃል?
የማህበረሰባችንም ግንዛቤ እጅግ ዝቅተኛ ነው፣ ገዢውም ጨምሮ ማለት ነው። ወደ እኔ ኪስ አይገባ ይላል። ከሱ ኪስ ቀርቶ ግን የሀብታምና የድሃ ልዩነት እያሰፋ መሄዱን consider አያደርግም። በገዛው እቃ ላይ ደረሰኝ ካልተቀበለ ያ ገንዘብ የከፈለው ገንዘብ እስከ ተጨማሪ እሴት ታክሱ የሚከፍለው በመሆኑ ለሰውየው እንደ ትርፍ ነው የሰጠ ነው። ለምሳሌ ከአንዲት እናት ላይ ቦርሳዋን ነጥቆ አንድ ወጣት ቢሮጥ አባረን ደብድበን በቃ ሌባ ሌባ እንላለን አይደል? ሱፍ ለብሶ በቃ እስከ ከረባት ሆኖ ትልቅ ድርጅት ከፍቶ የሚሰርቅ ሌባ ግን ሌባ ብሎ የሚያወግዝ ማህበረሰብ የለንም። እየሰረቀ እኮ ነው አይደል? መስጠት እኔ ሰጠሁት ያዝልኝ ብዬ ሰጠሁት፣ ያዝልኝ ያልኩትን ገንዘብ ሰረቀ። እምነት ማጉደል ይባላል። ወደ ህግ ብንወስደው በእምነት ማጉደል ወንጀል መጠየቅ አለበት። በማህበረሰቡም ዘንድ ይሄ እምነት አጉዳይ፣ ከሃዲ፣ ሌባ ተብሎ ይገለላል። የኛ ማህበረሰብ ግን እንደ ጀግና ነው የሚያነግሰው ይህን ሰው።
ስለ ግብር ያላቸውን ግንዛቤ ለማሳደግ እናንተ ምን ያክል እየሰራችሁ ነው?
አንዱ እንግዲህ የንግዱ ማህበረሰብ ግንዛቤ ለማሳደግ ከምንሰራባቸው አማራጮች አሁን በዚህ ሰዓት እየተደረገ ያለ የገበያችን የቴሌቪዥን ፕሮግራም ከፍተኛ የሆነ ገንዘብ እንደ ተቋም ካለን በጀት ላይ በጣም ተንቀጥቅጠን ቆርጠን ለማህበረሰቡ ግንዛቤ ቢያስጨብጥ ብለን ነው ይህን ፕሮግራም የተጀመረው። በሬዲዮ ፕሮግራም አለን፣ የማህበራዊ ሚዲያዎች አሉ፣ አጫጭር ግንዛቤ ሊፈጥሩ የሚችሉ ጽሁፎች ይሰራጫሉ። እነዚህንም አልፎ በመድረክ በቀጥታ እናወያያለን። አሁንም በጣም ጠበን ቤት ለቤት ተንቀሳቅሰን እናስተምራለን። የሚቀር አለ፣ ማንቃት ማብቃት ይጠይቀናል። ይሄ ደግሞ የተወሰነ ተቋም ኃላፊነት አይደለም። ሁሉም ያገባኛል የሚል የማህበረሰብ ክፍል ኃላፊነት አለበት። ገዢው ኃላፊነት አለበት፣ ሻጩ ኃላፊነት አለበት። ለምሳሌ መንግስት ሰራተኛው direct tax ይከፍላል። በሚጠቀምበት በእያንዳንዱ indirect tax ይከፍላል። ከአጠቃላይ annual ገቢው ምን ያክል ነው ወደ እሱ ኪስ የቀረው ብለን ብናስብ ይህንን ነው እንደ analysis እንድንሰራው የምንሻው።
እዚህ ዘርፍ ላይ ምናልባት ከኛ ለሌሎች ክልሎች የምናጋራው ተሞክሮ ካለ፣ ከሌሎች ደግሞ እኛ መውሰድ ያለብን ተሞክሮ ካለ?
እኛ ምናልባት ለሌሎች እናጋራቸዋለን ብለን የምናስባቸው፣ በተለይም ሀብት ሊመነጭባቸው ይችላል ብለን የምናስባቸው ወይም ደግሞ ገቢ ሊገኝባቸው ይችላሉ ብለን የምናስባቸውን አማራጮች ሁሉ ያለመታከት ያለመሰልቸት እንሰራለን። አዳዲስ መመሪያዎችን እናረቃለን። አዳዲስ አሰራሮችን እንዘረጋለን። ለምሳሌ በአብዛኞቹ ቦታዎች ላይ ያልተደረገ፣ አብዛኛውን የግብይት ሁኔታውን እየተቆጣጠረ ያለው የድለላ ስርዓት ነው። ነገር ግን ከዚህ የገበያ ስርዓት ውስጥ ከዚህ አካል ምንም አይነት ገቢ አናገኝም። በእያንዳንዱ የንግድ ስርዓት ወይም የንግድ እንቅስቃሴ ውስጥ መከፈል ያለበት ሊከፈል ይገባል በሚል የድለላ ግብር ከፋዮችን ወደ ስርዓት አስገብተናቸው ነበረ። ነገር ግን እኛ በሀሳብ ረገድ በጣም በስፋት አስበን እንዲመጡ አሰብን። ነገር ግን in practice እየሆነ ያለው አሁንም ዝም ብሎ ይሄ የአየር ባየሩ የንግድ ስርዓቱ አንድን ንግድ ለምሳሌ ሶስት አራት ደላላ ሲያገላብጠው እናገኛለን። ከዛ ላይ ባለቤት ኢኮኖሚ ተጠቃሚ አይደለም፣ ገዥም ያለ አግባብ ተጎጂ ሆኖ እናገኘዋለን። ነገር ግን ሻጭ ይሄ product አለኝ ሽጥልኝ ብሎ ለቀጥታ ለደላላው ቢያቀርብለት፣ ደላላው ደግሞ ይህንን product የሚፈልግ ካለ ይምጣና ይውሰድ ቢል፣ ቢያንስ አንድ ቦታ ላይ የተቆረጠ የታወቀለት በቀጥታ ሰውየውም ከተቆረጠለት ነገር የሚያገኝ ሻጭ፣ ገዥም ደግሞ ባልተጋነነ ዋጋ ንብረቱን ሊያገኝበት የሚችልበትን ስርዓት ነበረን። ይህንን አሰራር ዘርግተናል። በዛኛው wing ያሰብነው ባይሳካም በዚህኛው ዘርፍ ግን ያለው ከዚህ ዘርፍ ሰፋ ያለ ሀብት፣ ሰፋ ያለ ገቢ እየሰበሰብን ያለን መሆኑን እንደው ዝም ብሎ ለማመላከት ነው። ከዛ ውጪ በቴክኖሎጂ የተደገፈ አሰራሮች አንዳንድ አካባቢዎች ላይ እኛ ቀድመን የጀመርናቸው ነገር ግን በጣም በጥልቀትና በስፋት ልንሄድበት የሚገባ በሁኔታዎች አለመመቻቸት እኛ lag ያደረግንበት ሌሎች በጣም በስፋት የሄዱበትን አይተን መጥተናል። አንዳንድ አካባቢዎች ላይ Smart አማራ Tax Service የሚል ፕሮጀክት ተቀርጾ ወደ ተግባር እየተገባ ነው ያለው። በስሩ በጣም ግዙፍ ሀሳብ ነው የያዘው። ከዛ ውስጥ የተወሰነውን ሀሳብ አውጥተን አሁን 2017 መጀመሪያ፣ 2016 መጨረሻ ብለን አንድ ተግባር የመጀመሪያው የተግባር ምዕራፍ አሁን ጀምረናል። በ2017 ቢያንስ ግብር ከፋዮቻችን ከባለሙያ ንክኪ ነጻ በሆነ መልኩ አገልግሎት ሊያገኙ የሚችሉበትን ስርዓት በዚህ ዓመት እናስጀምራለን። ይሄ ጥሩ ነገር ነው እንደ ጥቅል። ከዛ ውጭ በጣም በጅምር ረገድ እንደ ተቋም ያሉ ነጥብ ነጥብ ሆነው የተቀመጡ ብናቀጣጥላቸው በጣም ብዙ ስዕል ሊሰሩ የሚችሉ አሉ ተቋሙ ላይ። ለምሳሌ የደረጃ መርሆ አከፋፈልን ከዚህ በፊት ብንመለከት በእያንዳንዱ የ microsecond difference በየወረዳ ተቋማቶቻችን ላይ ያሉትን ደረጃ መርሆ አከፋፈልን መከታተል እንችል ነበረ። ቢሮ ውስጥ ቁጭ ብለን በየሰከንድ difference ኦች ውስጥ የትኛው ዞን የተሻለ perform አደረገ፣ የትኛው ዞን ተከተለ የሚለውን ሰዓት ያስቀምጣል። ለምሳሌ 100% እኩል ዘጋን ብለው ቢመጡ በስንት ደቂቃ ልዩነት፣ ተመሳሳይ ደቂቃ ውስጥ ቢሆኑ በስንት ሰከንድ difference ዘጉ የሚለውን identify ልናደርግበት የሚያስችለን ሶፍትዌርም ጭምር የነበረን ነን። እሱን አሁን በደንብ ያደገ ነገር እናደርገዋለን። ከዛ በመቀጠል መዝገብ ቤቶቻችን ላይ ከፍተኛ የሆነ የሀብት ምዝበራ ይደረግባቸው ነበረ። ለከፍተኛ የግብር ከፋይ እንግልት ይዳርጉ ነበረ። ስለዚህ እነዚህ ብር ላይ ቆመው ሌላ ብር ለማውረድ ይንጠለጠሉ ነበር ባለሙያዎቻችን። አሁን እነዚህን ስርዓቶች ሊያስተካክል የሚችል የ document management system የሚል በእኛው ባለሙያዎች የተዘጋጀ ሶፍትዌር አለ። እሱን ተግባራዊ እያደረግን ነው። ሙሉ በሙሉ ይሄ ወደ ተግባር ምዕራፍ ሲገባ ቢያንስ ግብር ከፋዮቻችን ረጅም ወረፋ ፋይል ለመፈለግ አይሰለፉም። የግብር ከፋው ፋይል የት ጋር እንዳለ፣ ማን እጅ ላይ እንዳለ በቀላሉ ማወቅ እንችላለን። ለምሳሌ አንድን ፋይል ኦዲተር ይወስደዋል፣ አወሳሰን ባለሙያ ይወስደዋል፣ የደንበኞች አገልግሎት ባለሙያ ይወስደዋል፣ የክትትል ባለሙያ ይወስደዋል፣ የታክስ ሂሳብ ባለሙያ ለማስከፈል ይወስደዋል። ከነዚህ መካከል አንዱ እጅ ላይ መዝገቡ ቢጠፋ፣ አንደኛው ባለሙያ እግር ስር ቢቀመጥ እዛ ላይ ያለው የፋይል ደህንነት into risk ነው ማለት ነው። So ይህንን ሊያስቀር የሚችል ስርዓት የተዘረጋ መሆኑን ነው መግለጽ የምፈልገው እዚህ ላይ።
እሺ፣ እጅግ አድርገን እናመሰግናለን እንግዳችን ሆነው ከኛ ጋር ቆይታ ስላደረጉ። ተመልካቾቻችን፣ ከኛ ጋር ቆይታችሁ የገበያችንን መሰናዶ ስትከታተሉ ስለቆያችሁ እጅግ አድርገን እናመሰግናለን። በዛሬ መሰናዷችን እንግዲህ ወደ እናንተ ስናደርሰው የነበረው ሀሳባችን በአማራ ክልል ኢኮኖሚ እያመነጨው ያለውን ገቢ በ2016 ዓመተ ምህረት በምን መልኩ እየተሰበሰበ ነው፣ ቅሬታ የሚቀርብበት መንገድና ይግባኝ ምን ይመስላል፣ እንዲሁም ሌሎች ተያያዥ ግብርን የተመለከቱ ሀሳቦችን ነበር ስናነሳ የቆየ ነው። ከኛ ጋር ቆይታ ያደረጉት ደግሞ የአማራ ክልል ገቢዎች ቢሮ ምክትል ቢሮ ኃላፊ የሆኑት አቶ ፍቅረ ማርያም ደጀኔ ናቸው። ሳምንት በሌላ የገቢያችን መሰናዶ እስከምንገናኝ ድረስ ሰላም ቆዩን።
ግዴታዬን እወጣለሁ፣ ግዴታዬን እወጣለሁ።